በሐረሪ ክልል መተግበር የጀመረው የኮሪደር ልማት ስራ ዓለም አቀፍ ቅርስ የሆነውን የጀጎል ቅጥርን የማስዋብ ጥረት እንጂ የቅርሱን ይዘት እንደማይጎዳ ሊታወቅ ይገባል ሲሉ ክልሉ አስታውቋል። የሐረሪ ከተማ ስራ አስኪያጅ ኤልያስ ዩኑስ ይህንን ያሉት በጀጎል ውስጥ ያሉ መንገዶችና ግድግዳዎችን የማስዋብ ስራዎች በስፋት እየተሰሩ መሆኑን ተከትሎ እነዚህ ስራዎች ቅርሱን ከተመዘገበበት ይዘት ሊያዛንፉት ይችላሉ በሚል የሚነሱ ሀሳቦችን ተከትሎ ከኢቢኤስ አዲስ ነገር ለቀረበላቸው ጥያቄ ምላሽ በሰጡበት ጊዜ ነው። በቅርቡ በሐረሪ ክልል ቆይታ አድርጎ የተመለሰው ሪፖርተራችን አቤል አበበ የኮሪደር ልማትና የጀጎል ቅርስ እንዴት አብረው እየሄዱ ነው የሚለውን በተከታዩ ዘገባው የሚያስመለክተን ይሆናል።
ከ1000 ዓመት በላይ ያስቆጠረውንና የዓለም ቅርስ ሆኖ የተመዘገበውን የጀጎል ቅጥርን የያዘው የሐረሪ ክልል ጥንታዊና ሕይወት ያለው ሙዚየም ተብሎ የሚጠራውን ጀጎልን እንዲሁም ጎን ለጎን የከተማ ይዘት ያለውን ቦታ በማካተቱ የጥንታዊና የዘመናዊ ከተማ ውህደት የሚታይበት ክልል ነው። የሐረር ስም ሲነሳ ቀድሞ የሰዎች አእምሮ ውስጥ የሚከሰተውና በውስጡ ከ360 በላይ የውስጥ ለውስጥ መንገዶችን የያዘው ጥንታዊ የጀጎል ቅጥር ዋና መለያዋ ነው። በዩኔስኮ በዓለም ቅርስነት የተመዘገበው ጀጎል የዕድሜው መግፋት እንዳለ ሆኖ የቅርሱን ይዘት የሚቀይሩ ብሎም ከዩኔስኮ መዝገብ ላይ ጭምር ሊያስፍቁ የሚችሉ እክሎች ሲፈጠሩበት መቆየታቸው ይነገራል። በዚህ የቅርስ ቅጥር ውስጥ የውሃ ጉድጓዶችን በየቦታው መቆፈርን ጨምሮ ቅርሱን በሚጎዳ መልኩ የመኪና እጥበትና የንግድ ስራዎች ይከናወንበት ነበር የሚለው ክልሉ፣ ከዚህም ማለፍ ሲል ደግሞ ከመተላለፊያዎቹ ውስጥ በርካቶቹ በቆሻሻ በመሞላታቸው የተነሳ ቱሪስቶች ሙሉ ቅጥሩን ሳይሆን የተወሰኑ ስፍራዎችን ብቻ ጎብኝተው ለመመለስ እየተገደዱ እንደነበር ይናገራል።
ያለበት ሁኔታ በጣም አስጊና ከዩኔስኮ ስታንዳርዶችም የወደቀ ሁኔታ ላይ የነበረበት ሁኔታ ነው ያለው። የባለፈው 2 ዓመት ሁኔታዎችን በምናይበት ጊዜ በዙሪያው ላይ የተለያዩ ጉድጓዶች፣ የውሃ ጉድጓዶች በአጥሩ አካባቢ የላቫጆ ስራዎች የጉድጓድ ተቆፍረው የውሃ ጉድጓዶች እየወጡ የነበረበት ሁኔታ፣ ግንቡ አደጋ ላይ የነበረበት ሁኔታ፣ ከዛም ውጪ ደግሞ ለነዋሪውም ምቹ ያልሆነ ለቱሪስቱም ሳቢ ያልሆነ ገጽታ ነበረው።
ኮሪደር ልማቱ ከየትኛውም ቦታ ከታሪካዊም ቦታ የጀመረ ነው ማለት ነው ስንጀምረው ራሱ። ያ ብቻ ሳይሆን እንዲሁም ደግሞ ጀጎል ዙሪያውን እንደሚታወቀው በጣም ሰፊ ወደ 48 ሄክታር መሬት ነው። ዙሪያው በአጥር የተከበበ ከተማ ነው። አምስት በሮች ያሉት። ያንን ዙሪያው የዛን ጊዜ እጅግ ቆሻሻ የነበረ፣ ሰዎች በዛ ጋር ሲያልፉ አፍንጫቸውን ይዘው ማየትም ሳይፈልጉ እየቀፈፋቸው የሚያልፉበት የነበረውን ስፍራ እጅግ አረንጓዴ የሆነ፣ በአሁን ጊዜ ግን በዛ ጋር ሰዎች ሲያልፉ ቁጭ ብለን ካልተዝናናን የሚል የሚያነሳሳ ሁኔታዎች እንዲፈጠር ሆነዋል።
ይህንን ችግር ለመቅረፍ የኮሪደር ልማት እንቅስቃሴ ይፋ ከመደረጉ በፊት በ2015 ዓ.ም. ቅርሱን የመታደግ ስራ መጀመሩን የሚናገረው ክልሉ፣ የኮሪደር ልማት ስራ ይፋ ከተደረገ በኋላ ይህን እሳቤ በተከተለ መልኩ የጀጎልን ውስጣዊ መንገዶችና ግድግዳዎችን የማስጌጥ ስራውን አጠናክሮ መቀጠሉን አሳውቋል። ከመንግስት በጀት ሳይመደብ ጀጎል ላይ የሚሰሩ የቅርስ ጥበቃና የማስዋብ ስራዎችን ለመስራት 88 ሚሊዮን ብር ያክል መሰባሰቡን ያሳወቀው ክልሉ፣ ኑር ፕላዛ ሲል የሰየመውን ከቅጥሩ ጋር የሚዋሰን የህዝብ መሰባሰቢያ ስፍራ በ25 ሚሊዮን ብር ወጪ መገንባቱን ነው የጠቆመው።
ለቱሪስትም ሳቢ ያልነበረና ቱሪስት ጀጎል ሀረር በሚመጣበት ጊዜ ያሉትን ሙዚየሞችና የተወሰኑ ቦታዎችን ጎብኝቶ እንዲመለስ የሚያስገድዱት ሁኔታዎች ነበሩ። አሁን ግን ውስጣዊ ገጽታን ከነኚህ ቦታዎች እንዲጀመር ነው የተደረገው የማልማቱና የመቀየሩ። ለዚህም አሁን ምንድነው approach ኡን የተከተልነው፣ የተለየ በጀት እንዲመደብ አልተደረገም። እስከ 87 ወይም 88 ሚሊዮን ብር mobilize ተደርጓል።
ዙሪያው ላይ እንደምታዩት ኑር ፕላዛ በሚል በዛ በኮሪደር ልማቱ ጽንሰ ሀሳብ ከ1000 ሰዎች በላይ ሰብስቦ ሊይዝ የሚችል፣ ወደ amphitheater የሚይዝ፣ በላይ በኩል ደግሞ መዝናኛዎች ያሉትና እዛም ሻይ ቡና የሚባልበት ቦታ ያለው እጅግ ዘመናዊ ግን ጥርሱ ጋር ከቅርሱ ጋር የተዋሃደ ስራ ተሰርቶ ለነዋሪዎች እንዲሁም ደግሞ ለጎብኚዎች ክፍት ያደረግንበት።
የቅርስ ጥበቃ ስራዎችን በተመለከተ የሐረሪ ክልል የባህል ቅርስና ቱሪዝም ቢሮ በቅጥር ውስጥ ያሉም ሆነ ከቅጥሩ ውጭ ያሉ ቅርሶችን የመጠበቅ ስራ እንዴት ባለ መልኩ እየተሰራ ስለመሆኑ አብራርተዋል።
ጀመር ነው እንጂ ገና ገና ብዙ ይቀረናል። ጀጎል 360 በላይ መንገዶች አላት። አሁን በዚህ initiative የጀመርነው እስከ 80 አካባቢ መንገዶች፣ ዋና ዋና መንገዶችን የጀመርነው። የሚዳሰሱ ቅርሶቻችን፣ የማይዳሰሱ ቅርሶች ያላቸውን reflection ወይንም ደግሞ ሙዚየም ላይ ተሂዶ ሊጎበኝ የሚችሉትም በስዕላዊ መግለጫ መልክ እዛ ላይ እንዲሰፍሩ የተደረገበት ሁኔታም አለ ማለት ነው። የተለያዩ ምንድነው አድባራት በዩኔስኮ የተመዘገቡትንም ከአራት በላይ እንዲጠገኑ አድርገናል። ይሄ በጀጎል ብቻ ሳይሆን ከጀጎልም የተወሰነ ኪሎ ሜትሮች ወጣ ብሎ አውበርኸሌ በሚባለው site ላይም 1000 ዓመት የሆነውን ቅርስ በፌዴራል ቅርስ ጥበቃ ባለስልጣን ድጋፍ የመጀመሪያውን phase የሰራንበት ሁኔታ አለ።
በ2016 በጀት ዓመት በተለያዩ ምክንያቶች ተዘግተው የነበሩ የከተማ መንገዶችን የመክፈት እንዲሁም የውስጥ ለውስጥ መንገዶችን የማስፋት ስራ በ10 ሺህ ካሬ ሜትር ቦታ ላይ መሰራቱ ያሳወቀው የሐረሪ ከተማ ስራ አስኪያጅ ጽሕፈት ቤት ደግሞ ይኸው የኮሪደር ልማት ስራ በጀጎል ውስጥም ሆነ በከተማዋ ላይ በመጪው 2017 ዓ.ም ተጠናክሮ እንደሚቀጥል አሳውቋል። ከዚሁ ጋር በተያያዘ የጀጎል ማስዋብ ላይ የዚህን ትውልድ አሻራ ለማሳረፍ በሚደረገው አዎንታዊ ጥረት ውስጥ የቅርሱን መሰረታዊ ይዘት የሚጎዱና ከዩኔስኮ ቅርስነት እንዲሰረዝ ምክንያት የሚሆኑ የቀለምና የይዘት ለውጦች ሊኖሩ ይችላሉ በሚል የሚነሱ አስተያየቶችን ያነሳንላቸው የከተማው ስራ አስኪያጅ ተከታዩን ምላሽ ሰጥተውናል።
እንደ መንግስት ብቻ ሳይሆን እንደ ግለሰብም ስራዎች ሲሰሩ ከቅርሱ ጋር ሊያቆዩ የሚችሉ፣ ቅርሱ የሚፈቅዳቸው የግንባታ ግብአቶችን ብቻ ነው የምንጠቀመው ማለት ነው በዛ አካባቢ ላይ። ያ ሲሆን እንግዲህ ለቅርሱ ሲባል የሚከፈል መስዋዕትነት ማንኛውም ይከፈላል። ኃላፊነቱ ስለሚሰማው መንግስት የሚሰራቸው ማናቸውም ፕሮጀክቶች እዛ አካባቢ ላይ የዩኔስኮ መስፈርት ያሟሉ እንዲሁም ደግሞ ቅርስነትን የማያበላሹ በመሆናቸው ነው። ፊት የነበረው ትውልድም ይህንን አላደረገም። የአሁኑ ትውልድም ይህንን አያደርግም። ቀጣዩ ትውልድ ደግሞ የምናስረክበው በዛ መልኩ ነው ማለት ነው። ስለዚህ የምንሰራቸው ያ ነው። ቅርሱ ላይ ስጋት አይኖርብንም። ታዩት ይቻላል። ሞት ማለት በአደርኛ ሰፌት ማለት ነው። ሰፌቱ የራሱ የሆኑ የሚሰፉበት color ኦች አሉት። ያንን color በጠበቀ መልኩ እዛ ላይ ይሳላል ማለት ነው። ለምሳሌ እንትኑን ታዩታላችሁ። መደብ ቤት፣ ሀረሪ ቤት ስትገቡ የሚቀመጡበት መደብ አለ። እዛ መደብ ላይ መደቡ ፊት ለፊቱ ቀይ ቀለም ነው የሚቀባው። ስለዚህ እዛ ውስጥ እንደ መደብ ለሰዎች መናፈሻነት፣ አየር መውሰጃነት ሲሰራ መደቡ ካለ ቀይ ይቀባል ማለት ነው። ስለዚህ ይህ ምንድን ነው? ታሪኩን ውስጥ ያለውን ቤት ያለውን ውጭ ማውጣት ምንም ነገር ሳይሆን።
በክልሉ በተለይም በጀጎል ቅጥር ውስጥ ለሚደረግ ማንኛውም አይነት የማስዋብ ስራ ወጥ የሆነ ማንዋል መዘጋጀቱን ያሳወቀው የከተማ አስተዳደሩ፣ በዚህም መሰረት በጀጎል ውስጥ በመንግስትም ሆነ በግለሰብ ደረጃ የሚሰሩ የማስዋብ ስራዎች ይህንኑ መመሪያ በመከተል እንዲካሄዱ ይደረጋል ነው ያለው። በአዲስ አበባ እየተተገበረ ያለው የኮሪደር ልማት ለከተማዋ የሰጠው አዲስ ገጽታ እንዳለ ሆኖ ከሂደቱ ጋር እንዲሁም ከዜጎች ምትክ ቦታ የማግኘት መብት ጋር በተያያዘ ቅሬታዎች ያላጡት መሆኑን በማንሳት በሐረሪ ክልል በስፋት ይተገበራል የተባለው የኮሪደር ልማትስ ከአዲስ አበባ ምን ተምሯል ለሚለው ጥያቄ የሐረር ከተማ ስራ አስኪያጅ የሰጡት ምላሽ የጥንቅራችን ማብቂያ ይሆናል።
በክቡር ፕሬዝደንቱ የሚመራ የተለያዩ ተቋማት ግብረ ኃይል ነው የተቋቋመው። የሚታቀደው በዛ ደረጃ ነው የሚከናወነው በተቋማት ደረጃ ቢሆንም በየጊዜው በየሶስት ቀኑ እየተገመገመ እየተሰራ ያለ ስራ ነው ማለት ነው። ይህ የዜጎች ጥያቄ እንዳይነሳበት፣ የፍትሐዊነት እንዳይሰፍን ከማድረግም አኳያ ልዩ ትኩረት ተሰጥቶት ነው ማለት ነው። ገጠርም ሳይቀር ህብረተሰቡን አምጥተን ቁጭ አድርገን የምንሰራቸውን መንገዶችን በሚገባው ቋንቋ በከፍተኛ አመራር ደረጃ እንዲቀርብ ነው የተደረገው ማለት ነው። እንዲተች ነው የተደረገው። እንደ ሐረሪ ክልል እንደ መንግስት አንድ ልማት ህብረተሰቡ እስካልወደደው፣ እስካልፈቀደው፣ ተባባሪ እስካልሆነበት ድረስ ያ ልማት ግቡን ሊመታ አይችልም የሚል ነገር ነው ያለን።